ዋልታ ሚዲያ ቤተሰቦች እንደምን ከረማችሁ? እንኳን ለ2017 አዲሱ ዓመት በሰላም አደረሳችሁ። እነሆ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የመተሳሰብና የአንድነት ያደርግልን። አሁን የምገኘው ወደ አባ ዲዮጋን በዓት ላይ ጉዞ ላይ ነኝ። ሁላችሁም አብራችሁ ይሁኑ። አባ ዲዮጋን ወደዚህ በዓት ሲመጡ ገና በለጋ እድሜያቸው ይህ ዓለም ካልተውት አይተውም በማለት ምርሐኒ እግዚኦ ፍኖተከ፣ አቤቱ ጌታ ሆይ መንገድህን ምራኝ እያሉ ወደዚህ ታላቅ ተራራ መንገዳቸውን አቀኑ። በዚህም ታላቅ ተራራ ጫካ ውስጥ እግዚአብሔር ያዘጋጀላቸው አንድ እድሜ ጠገብ በዓት አለ። በዚህ በዓት ውስጥ ለመጀመሪያ ጊዜ አንድ አባ ዲዮጋን የሚባሉ ታላቅ አባት ብቻ ይገኙበታል። አሁን ቀጥታ ወደዛ ነው ወስዳችሁ። ብቻ ይህን በዓት ሳታዩ ወደኋላ እንዳትመለሱ። እጹብ ድንቅ የሆነ በዓት፣ እስካሁን ድረስ የሚገርመኝ እንደዚህ አይነት በዓት አይቼ አለማወቄ ነው። ተከተሉ። እዚህ ታላቅ በዓት እየተቃረቡ ነው። አባ ዲዮጋንን ከበዓቱ ውስጥ እናገኛቸዋለን። ፈቃዳቸው ከሆነም ለማናገር እሞክራለሁ። አብራችሁ ተከተሉ። በጣም ድንቅ በዓት ነው። እንደዚህ በዓት እስካሁን ድረስ ታይቶ አይታወቅም። በዚህ በዓት ውስጥ አባ ዲዮጋን ብቻቸውን ብቻ ይኖራሉ። እሳቸውና እግዚአብሔር ብቻ በዚህ በዓት እንዳሉ ይታወቃል። ማንም ሰው ወደዚህ በዓት መጥቶ አያውቅም። እኔም በጥቆማ ለመጀመሪያ ጊዜ እንደዚህ አይነት በዓት ላስጎበኛችሁ ነው። አብራችሁን ቆዩ። አሁን ወደ አባ ዲዮጋን በዓት እየደረስን ነው። ፍጹም ዝምታ፣ ጸጥ ያለ የአራዊት ድምፅ ብቻ ነው የሚሰማው። እኛም ይኸው ቀስ ብለን ነው የምንጓዘው። አሁን ከበዓቱ ደርሰናል። በዓታቸው ጋር እድሜ ጠገቡ የበርቢን በዓት እሱ ደርሰናል። አሁን ቀጥታ ሰላምታ ልሰጣችሁ ነው። ሁላችሁም በጸጥታ። ደህና ሰነበቱ አባ፣ ጤና ይስጥልን። አባ ዲዮጋን ጤና ይስጥልን። እንዴት ሰነበቱ?
ይመስገን። እኮ ለምን መጣችሁ? የናቁትን ዓለም ለምን ትመጣላችሁ? ናፋቂ ትውልድ መቼ ነው ዓለምን የምታውቁት?
ስመጣ ይሄን የበርሜል በዓት መድኃኒዓለም አዘጋጀልን። ስታዩት ጠባብ ነው፣ ስትኖሩበት ምቹ ነው።
ሂዱ።
በሉ ሂዱ።
ሂዱ እንጂ።
ሂዱ እንጂ።
ዓለምን ተሰናበቱ፣ በነፃነትም ኑሩ። እኛ ዓለማችን በሰማይ ነው።
ዓለምን ተሰናበቱ። በነፃነት ኑሩ። እኛ መኖር እኛ ዓለማችን በሰማይ ነው።
እንግዲህ የአባ ዲዮጋን እድሜ ጠገቡን የበርሜሉን በዓት ሁላችሁም አይታችኋል። ክቡራን ተመልካቾቻችን፣ ከእነዚህ ከአባ ዲዮጋን እንደጠበቅነው እንግዲህ በጣም ለማናገር ፈርተን ነበር። ስናናገራቸውም በጣም አስፈሪ በሆነው መልኩ ነው እንግዲህ ያናገሩን። መልስ መመላለስም አልቻልንም። በጣም ፈርተን ነበር እንዳያችሁት፣ ቀና ብለን ማየትም አልቻልንም። ግርማ ሞገሳቸው፣ ጸጋቸው በጣም ያስፈራልና መልካቸውን እንኳን ለማየት አልበቃንም። የተናገሩት መልእክት ግን አለ። መጨረሻ ላይ በሉ ሂዱ፣ ሂዱና ዓለምን ተሰናበቱ፣ በነፃነትም ኑሩ ካሉ በኋላ እኛ ዓለማችን በሰማይ ነው ሲሉ በጣም የሚገርም ትምህርት ነውና ሁላችሁም ከዚህ ትምህርት ትልቅ ነገር እንደጨበጣችሁ ተስፋ አደርጋለሁ። እግዚአብሔር አምላክ ይህን ትምህርት በዚህ ትምህርት ፍሬ አፍርተንበት በተግባር እንድናውለው መልካም ፍሬ እንድናፈራበት እግዚአብሔር አምላክ ይርዳን። በሌላ መርሃ ግብር እስከምንገናኝ ቸር ቆዩልኝ። የአባ ዲዮጋን ረድኤታቸው በረከታቸው በእኛ ላይ ይደር። ቸር ሁኑ።